Hi guys ኦች፣ እንዴት ናችሁ? ደህና ናችሁ? ወይኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ መልካም። እንግዲህ ዛሬ የመኮረኒ በሸመል ፎረን ውስጥ የሚደረገውን ማየት ነው እሰራለሁ። አሰራሩንም አሳያችኋለሁ ማለት ነው። መልካም ቆይታ ይሁንላችሁ። ተከተሉኝ። እሺ እንግዲህ ውዶቼ አሁን ላይ ይህ ሽንኩርት ጨምሬያለሁ እዚህ ጋር ማለት ነው። ይታያችኋል ብዬ አስባለሁ። ሽንኩርት ጨምሬያለሁ መጥበሻ ውስጥ ዘይት አድርጌበታለሁ። እዚህ ጋር ደግሞ በከላጥ የፈጨሁት አለ ማለት ነው። እሱም ደግሞ ምንድን ነው አሳያችኋለሁ እንዴት አድርጌ በከላጥ እንደፈጨሁት ምን ምን እንደጨመርኩ ማለት ነው። ያው ጊዜ ለመቆጠብ ያክል ነው የፈጨሁት ማለት ነው። ምክንያቱም ቪዲዮ እንዳይረዝምብኝ። እሺ እንግዲህ ማሮቼ እዚህ ውስጥ የጨመርኩት ምን ጨምሬ ነው የፈጨሁት? በከላጥ ውሃ ጨምሬ ያለው ውሃ። ከዛ በኋላ ይሄ cooking cream ኡ አለ ትንሽ አደረኩበት እንደዚህ በግምት ማለት ነው። ከዛ እዚህ ጋር جبن ክራፍት አለ አንድ በትልቁ ማንኪያ አንድ ማንኪያ። ከዛ በዚህ ሳይሞላ ትንሽዬ ዱቄት ከአንደኛው ማለት ነው ነጩ ዱቄት አረኩበት። ከዛ ይሄንን አሳይን የሚል አለ። ከዛ እሱን ደግሞ አንድ ማንኪያ አረኩበት ማለት ነው። ከዛ ስድስት ፍሬ ምንድን ነው ስሙ ይሄ جبن ኬሪ አረኩበት። ከዛ ስድስት፣ አዎ ስድስት ፍሬ جبن ኬሪው። ከዛ በኋላ 10 ማንኪያ በትልቁ ማንኪያ በዚህ ማንኪያ ማለት ነው ኒዶ حليب አረኩበት። ከዛ በኋላ ውሃ እንዳልኳችሁ ጨምሬበታለሁ እንትን አልኩት ማለት ነው። ፈጨውኝ። ከዛ አሁን ትንሽ ጊዜ እንትን ጨምርበታለሁ። ምንድን ነው ስሙ ይሄ فلفل أسود ወይም ደግሞ ቆንጆ በርበሬ ማለት ነው። ትንሽዬ ቆንጆ በርበሬ ጨምርበታለሁ። ምክንያቱም ለከለሩ ነው እንጂ ለሌላ አይደለም፣ ለከለሩ ነው። ከዛ ማጂ ያስፈልገናል። እዚህ የፈጨሁት ውስጥ ማጂ ጨምርበታለሁ ማለት ነው። ግን በደንብ አማስሉት፣ ምክንያቱም ዱቄት ስላለው ይይዛል። ከያዘ ደግሞ ስለሚዞርና ማማሰል አለባችሁ ማለት ነው። እዚህ ጋር ደግሞ እንትን ወጡን እየሰራው ነው ያለሁት ማለት ነው። ሽንኩርቱን እያቁላላሁኝ ነው። ሽንኩርትና ዘይት ነው ያለው። ቲማቲሙን እንጨምርበታለን። ከዛ ሁለት ፍሬ ማጂ ነው የምጨምረው ማለት ነው። እንደዚህ ከዛ አማስለዋለሁ እስከሚፈላ ድረስ እጃችንን መቆም የለብንም። በመሀል በመሀል እየመጣ አማስላለሁ እንዳይዝብኝ ማለት ነው። ከዛ እዚህ ውስጥ ደግሞ የሚጨመረው ምንድን ነው የሚያስፈልገው? ሽንኩርት እንዳልኳችሁ ጨምሬያለሁ፣ እያቁላላሁኝ ነው። እዚህ ጋር የሚያቃጥለው ቃሪያ አለ፣ ቲማቲም፣ ከዛ ካሮት፣ ድንችም አለኝ። ያው እንዳይቀላ ብዬ ነው ውሃ ውስጥ ያደረኩት በጣሳ ማለት ነው። ከዛ እዚህ ጋር ነጭ ሽንኩርትና ዝንጅብል ወቅጫለሁ። ከዛ የተፈጨ ዶሮ አለ። የተፈጨውን ዶሮ ምንድን ነው ያደረኩት?
ውሃ ጨምሬበት አብስዬዋለሁ ማለት ነው። ከበረዶ ቤት አወጣሁ። ከዛ አበሰልኩት። ካበሰልኩኝ በኋላ በማጥለያ ላይ አድርጌ አጠለልኩት። ከዛ በእንደዚህ አይነት ሁኔታ በሳህን አስቀመጥኩት ማለት ነው። ከዛ እዚህ ጋር ደግሞ ዛህራ አለ፣ ግን ሁሉም እንትኖች ይጨመራሉ። ይሄ ትላልቁ ቃሪያም ቢኖር ይጨመራል። እኔ ስለሌለኝ አልጨመርኩበትም። ኩሰም ይጨመርበታል እና በጣም አሪፍ ነው የሚሆነው። ቆንጆ የሚጣፍጥ ማካሮኒ በሸመል ነው የሚሆነው ማለት ነው። እና ውዶቼ እንግዲህ በእንደዚህ አይነት ሁኔታ ይሰራል። ከዛ አሁን ቲማቲም እጨምራለሁ ማለት ነው። ከሽንኩርቱ ጋራ እንዲበስል። እንግዲህ ቪዲዮውን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ውዶቼ። Comment ም ደግሞ ጻፉልኝ፣ መጨመር አለበት፣ መሻሻል አለበት የምትሉት ነገር ካለ ማለት ነው።
Mabraatiin kun baname. Yeroo lamatti.
አሁን ስጋውን ጨምርበታለሁ ማለት ነው። ዶሮ ያው በእርግጥ የተፈጨ ነው። ዶሮ ውሃ ውስጥ፣ የሞቀ ውሃ ውስጥ ሲገባ ይያያዛል። ያው ፍርክስክስ አይልም ማለት ነው። በውሃ ስላበሰልኩት ተያያዘ። አያችሁት? ይሄ የወፈረ ነው፣ ምክንያቱም ዱቄት ስላለው ማለት ነው። ቆንጆ አድርጋችሁ ብስል ታደርጉታላችሁ። በደንብ ካልበሰለ ልጥልጥ ነው የሚለው። እንግዲህ ቀምሳችሁ የሆነ ልጆች ታውቁታላችሁ ብዬ አምናለሁ። በደንብ ካልበሰለ ጣዕሙ ልጥልጥ ነው የሚለው። እኔ በበኩሌ ልጥልጥ ይለኛል። ይህ ስለሆነ ያው በደንብ አድርጌ ብስል አደርገዋለሁ ማለት ነው። ከዛም ካሮቱን ጨምርበታለሁ አብሮ እንዲበስል። ያው የተፈጨው ዶሮ የበሰለ ስለሆነ ችግር የለውም። ብቻ አብሮ እንዲዋሃድ አንድ ላይ አደርጋለሁ። ከዛ ዘህራውን ጨምርበታለሁ ማለት ነው። ያው ግዴታ ግን ዶሮ መኖር አለበት፣ ስጋ ሊኖረው ይገባል ማለት የለብንም። በአትክልት ብቻ መስራት እንችላለን፣ ይሆናል። በአትክልት ብቻ ማለት ነው። ከዛ አሁን የወቀጥኩትን ነጭ ሽንኩርትና ዝንጅብሉን ጨምርበታለሁ።
በደንብ እንዲበስልልን ማድረግ